ሰላም ጤና ይስጥልን። በፋና ሚዲያ ኮርፖሬሽን እየተዘጋጀ ወደ እናንተ የሚደርሰው የዛሬ ካሪቡ አፍሪካ ዝግጅታችን ተጀምሯል። ካሪቡ አፍሪካ አፍሪካና አፍሪካን የተመለከቱ የተለያዩ ጉዳዮችን የምናነሳበት፣ ኢትዮጵያ ሀገራችንም በሰፊው የጥቁር ብሎም የአፍሪካ ሕዝብ ታሪክ ውስጥ ያላትን ጉልህ ስፍራ የምናስቃኝበት መድረካችን ነው። አብራችሁን ቆዩ። እንግዲህ ተመልካቾቻችን፣ ዛሬ በካሪቡ አፍሪካ ኢትዮጵያ ሀገራችን 38ኛውን የመሪዎች ጉባኤ በደማቅ ሁኔታ እያዘጋጀች እንደሆነ እናንተም በተለያዩ የሚዲያ ሽፋን ያስተዋላችሁት እንደሆነ ተስፋ እናደርጋለን። ዛሬ ግን በካሪቡ አፍሪካ ከቢሊየን በላይ አፍሪካውያን የኛ የሚሉትን የአፍሪካ አንድነት ድርጅት፣ የቀድሞ ማለት ነው፣ የአሁኑን የአፍሪካ ህብረት በማዋለድ ብቻ ሳይሆን ጸንቶ እንዲቆይም በማድረግ ታላቅ ተጋድሎ ያደረጉ ኢትዮጵያውያን ዲፕሎማቶችና ኢትዮጵያውያን ባለሙያዎችን ከብዙ በጥቂቱ እንቃኛለን። በድጋሚ አብራችሁን ቆዩ። ተሪ እንኳን ደህና መጣ።
ዘለሽ፣ እንኳን ደህና ቆየኸኝ።
የዘንድሮ እንኳን አብሮ አደረሰን። የዘንድሮ የአፍሪካ ህብረት እንግዲህ ስብሰባ ዋና ጭብጡ በእንግሊዝኛው "Justice for Africans and People of African Descent through Reparation" ነው የሚለው። ይህ እንግዲህ ለአፍሪካውያንና ለአፍሪካ በየቦታው ላሉ ለአፍሪካ ዝርያ ወይም ደግሞ መነሻቸው ከአፍሪካ የሆኑ ጥቁር ህዝቦች ሁሉ በካሳ መልክ፣ እንግዲህ ካሳ ሲባል በገንዘብ ብቻም ሳይሆን ይቅርታም መጠየቅ ነው። የበደሉ ተፈጽመዋል ብሎ መቀበልንም ይጨምራል። የተለያዩ ፓኬጆችን የያዘ ነው ይህ እንትና። እንደውም አንድ ጽሁፍ ላይ ያየሁት ይህ ጭብጥ ከአፍሪካ የነጻነት እንቅስቃሴ ጀምሮ አብሮ የኖረ ነው የሚል ሀሳብ ያለውና እንግዲህ ዘንድሮ ጊዜው ደርሶ የመሰባሰቢያ ጭብጥ ሆኗል። አፍሪካውያን በዚህ ጉዳይ ላይ እንግዲህ ምን እንደሚሉ ከጉባኤው ፍጻሜ የምናየው ነው።
ከአፍሪካ አሁን የአፍሪካ ህብረት ወይም የአፍሪካ አንድነት ድርጅት ከምስረታው ጀምሮ ይህ ሀሳብ ሲነሳ ነበር። እንግዲህ አሁን ደግሞ ዘንድሮ የአፍሪካ ህብረት ዋነኛ ጭብጥ ያደረገው ለአፍሪካና ለአፍሪካውያን ዝርያ ላላቸው ፍትህ በካሳ መልኩ ይገባል የሚለው ነው። እና እንደው ነገሩን ትንሽ ለማፍታታት ለማብራራት ያህል፣ ለምሳሌ አዲስ አበባ ላይ በአንድ ቀን ውስጥ ግራዚያኒ ላይ በተሞከረው የቦምብ ጥቃት 30 ሺህ የሚሆን የአዲስ አበባ ህዝብ በግፍ እንዲጨፈጨፍ፣ ሰዎች በቤታቸው በጎጇቸው ውስጥ እንዳሉ እሳት እንዲለቀቅባቸው፣ አንዳንዶቹ ከድልድይ ላይ እየተወረወሩ እንዲሞቱ፣ በአካፋ፣ በነፍስ ወከፍ በተገኘው የነፍስ ወከፍ መሳሪያ ሁሉ ነው ያ እርምጃ የተወሰደ። ከዛ በኋላ እንግዲህ ከዝርፊያውም ከግድያውም ከጭፍጨፋውም ከዚህ ሁሉ ባሻገር ኢትዮጵያ ዳግመኛ በዓለም አቀፍ ደረጃ ነፃና ሉዓላዊት ሀገር መሆኗን በልጆቿ ደምና አጥንት ባስከበረችበት ጊዜ ከጣሊያን መንግስት ጋር በነበረው ስምምነት ለዚህ ሁሉ ውድመት፣ ለዚህ ሁሉ ኢትዮጵያ ውስጥ ለደረሰው ሰብአዊ የሞራል ኪሳራ የቆቃ ግድብን ነው እንደ ካሳ አድርገው ያቀረቡት። ዛሬም ድረስ የኢትዮጵያ political historian፣ ከዚህ ከፍትህ ካሳ ጋር የሚሰሩ ምሁራን የሚያነሱት ይሄ ታሪካዊ ምጸት ነው ይሉታል። ምክንያቱም በትክክል እናውራ ቢባል የሰውን ሕይወት በግድብ ልትለካው የምትችለው ነገር አይደለም። ምናልባት ሀብት ንብረት ልትመልሰው ትችላለህ። ሌላውን ሁሉ ትተህ በአንድ ጀንበር ውስጥ 30 ሺህ የአዲስ አበባ በእንደዚህ አይነት ኢሰብአዊና በጣም ዘግናኝ በሆነ ሁኔታ እንዲገደሉ፣ እንዲጨፈጨፉ የተደረጉትን የነዛን ጀግኖች ኢትዮጵያን ሰማዕታት ደም በምንም አይነት ካሳ ልትመልሰው አትችልም።
ትክክል።
ምናልባት ከካሳው ጋር ተያይዞ አንተ ልትጨምርበት ትችላለህ። ካሳ ስንል ከሞራል ከገንዘብ ባሻገር ደግሞ አብሮ ሊነሱ የሚችሉ አንኳር ጉዳዮች አሉና ምናልባት ዘልሽ እሱ ላይ አንተ
እኔ እንትን አለኝ፣ ሁሌ reservation የሚሉት አለ እንደው በፈረንጆቹ እንትን አለኝ። በሙሉ ልቤ የምቀበለው አይነት ሀሳብ አይደለም። በእርግጥ ከኛ በተሻለ ቦታ ላይ ያሉ ብዙ ጥናት ያደረጉ ብዙ የተመራመሩ ሰዎች አሉ እና ይህንን በካሳ መልክ መጠየቅ ተገቢም ነው ብዬ አስባለሁ። ግን ምን ያህል ዋጋ ነው አንድ በደል ላይ የምታስቀምጠው? አፍሪካውያን እኮ በሚሊየን የሚቆጠሩ መጀመሪያ ወደ አረብ ሀገራት በባርነት፣ ቀጥሎ ደግሞ ወደ አውሮፓና ወደ አሜሪካ፣ ወደ ደቡብ አሜሪካ፣ ወደ ካሪቢያን በግፍ የተጋዙበት፣ በሚሊዮኖች የተጋዙበት፣ ከዛም ብቻ አይደለም፣ በየሀገራቱ ነፃነታቸውን፣ ነፃ እምነት የሚለውን እንደው በትምህርተ ጥቅስ ውስጥ እናስገባውን፣ ነፃ ከሆኑባቸው ጊዜያት ጀምሮ የደረሰባቸውን በደል አስብ። አሜሪካ በ civil right movement በኋላ ነው እንግዲህ የመምረጥ መብት እንኳን ያገኙት። ከነጭ ነጭ እኩል እንደ ሰው መቆጠር የጀመሩ።
የጀመሩት።
ለዚህ ምን አይነት ዋጋ ነው የምታስቀምጥለት? ግን እኔ የማስበው አፍሪካውያን ማለት ነው ልክ የነጮች በደል ዛሬም እንዳበቃ አድርገን ካሳ መጠየቃችን ለምንድን ነው መሰል፣ አንድ ሰው ሲከራከር ሰምቻለኝ። የአፍሪካ ነጻነት የፖለቲካ ነጻነት፣ እንግዲህ የፖለቲካ ነጻነት የሚባለውንም በአውድ ውስጥ እንመልከተው። እንደው እሱን achieve አሳክተናል ብለን እናስብ። ሌላው እኛ የምንፈልገው ነጻነት የኢኮኖሚ ነጻነት ነው። እሱን ነጻነት መች አገኘን? ዛሬም ድረስ የአፍሪካ ዋና ዋና የኢኮኖሚ ሴክተሮች በቅኝ ግዛት የተቃኙ አይደሉም ወይ? እኛ የ energy ነጻነት አለን ወይ? የኤክስፖርት፣ የማምረት፣ እነዚህ ሁሉ ነጻነቶች አሉ ወይ? የገንዘብ ነጻነት አሉብን? ዛሬስ በእዳ ተጠፍረን ወዲህ ወዲያ እያላጉን አይደለም ወይ? ስለዚህ እኔ የማስበው አፍሪካን መጠየቅ ካለባቸው፣ በአንድ ድምፅ መሆን ካለባቸው፣ አፍሪካ ህብረት በአጀንዳ 2063 አፍሪካን የበለጸገች፣ ሰላሟ የተጠበቀና ከመሳሪያ ድምፅ ነፃ የሆነች አፍሪካ መፍጠር ብሎ የያዘው አጀንዳ አለ። እሱ ላይ በአንድ ልብ ይሰለፉ። ምክንያቱም 1.34 ቢሊዮን የሚጠጋ ህዝብ ያላት ሀገር ትልቅ market የሚከፈትበት፣ ሌላ ብዙ ቢሊዮን ዶላር ገበያ የሚፈጠርበት እድል አለ። ለአፍሪካ መጮህ ካለባቸው አንድ ለሚያደርጋቸው ሌላኛው ባለፈው ፕሮግራማችን ተሬኒ እናንተ ያነሳ ነው የ free movement of people አፍሪካ ውስጥ የአፍሪካ ፓስፖርትና አፍሪካውያን በአፍሪካ ድንበሮች ውስጥ ሁሉ በነፃነት መንቀሳቀስ የሚለው አንድ የአፍሪካ የነፃነት አባቶች ህልም የነበረ እንትን ነው፣ ግብ ነው። ዛሬም ድረስ እኔና አንተ ተነስተን ኤርትራ፣ ሶማሊያ፣ ኬንያ ወይ ደቡብ አፍሪካ እንደልባችን መንቀሳቀስ አንችል። ከኋላችን ይህንን ተነሳሽነት የጀመሩት አውሮፓውያን ከዳር አድርሰውታል። ዛሬ ከኢትዮጵያ ኔዘርላንድ የሄደ አንድ ተማሪ እኮ ቤልጅየም፣ ስዊድን የት የት ሲዞር አለው፣ መብት አለው እንደዛ። እና እዚህ ላይ ሸንገን ቪዛ የሚሉት እሱ ላይ ለምንድን ነው ኃይላችንን የማን አንድ ጸሐፊ እንደውም አቋረጥኩ እንጂ በ Warsaw Convention፣ የፖላንድ Warsaw Convention የሚላል እና እዛ ላይ በሆነ አጋጣሚ እንበልና በአውሮፕላን አደጋ ወይም ደግሞ በአውሮፕላን እገዳ የሰው ነፍስ ቢጠፋ ምን ያህል ነው compensation መከፈል ያለበት የሚል ሀሳብ አለ።
ሻንጋይ ቪዛ
እስከ 75 ሺህ የአሜሪካን ዶላር ይላል። ቆየት ያለ እንትን ነው። በዛ አስልቶት ወደ አረብ ሀገራትም ወደ አውሮፓም ወደ አሜሪካ የተጋዙትን ጥቁሮች አንድ ላይ ወደ 100 ትሪሊየን ካሳ አፍሪካ እና በዓለም ላይ የተበተኑ የጥቁር ህዝቦች ሁሉ ሊከፈላቸው ይገባል ይላል። This is ጥሩ ነው ካሳ ለ climate justice ም ተብሎ እኮ እኛ ለአየር ንብረት ለውጥ ለሚያመጣብን ጉዳት እየጠየቅን ነው። ለዚህም ቢከፈለን አንጠላም። ግን መጀመሪያ ወደ ውስጥ ማየት፣ አፍሪካዊ ለሆነ ችግር አፍሪካዊ ከተማ ይፍሩ የአፍሪካ አንድነት ድርጅት ሀሳብን ለሞኖሮቪያና ለካዛብላንካ ቡድኖች ሲያቀርቡ ይህ የአፍሪካውያን አንድነትን በዋናነት የሚያስተባብር ትልቅ ማዕቀፍ ለአፍሪካውያን ችግሮች አፍሪካዊ መፍትሄ የሚሰጥ ድርጅት እናቋቁም ነው ያሉት።
እንግዲህ አሁን አፍሪካ አንድነት፣ አፍሪካ ህብረት ግማሽ ምዕተ ዓመት ማሳለፍ አይደለም። በእነዚህ ዓመታት ውስጥ ቀደሙት ፓን አፍሪካ አባቶች ባደረባቸው ቁጭት ለአፍሪካ ያለሙት፣ ለአፍሪካ የነበራቸው ህልም አሁን ላይ ስታነሳው ነበር። በነፃ አፍሪካ ውስጥ የመንቀሳቀስ፣ አንድ የመገበያያ ገንዘብ እንዲኖር፣ አንድ single የሆነ ፓስፖርት ወይም common የሆነ ፓስፖርት እንዲኖር እና ይሄ ላለፉት 50 60 ዓመታት እየተንከባለለ መጥቶ አሁንም ዕዳ ሆኗል። ለአፍሪካውያን መሪዎች ዕዳ ሆኗል እና ይሄ አሁን ፍትህ የምትለው በዚህ ሳምንት ውስጥ አንድ አፍሪካዊ አግኝቼ ነበርና አንድ የገጠመውን ገጠመኝ ነገረኝ። እንግሊዝ ሀገር ባቡር ውስጥ ሆኜ ነው አለ እና ከጃማይካ የመጣ ጥቁር ነው እና በባቡር ተሳፍረን ስንሄድ ትኬት control ኦች መጡና ትኬት ጠየቁትና እሱ ትኬት አልገዛም፣ ዝም ብሎ ነው የገባውና ትኬት የታለ አሉት። አልገዛሁም፣ መግዛት አይኖርብሃል በጭራሽ ምክንያት ሲባል ይሄ ሜትሮ የተሰራው በእኔ አያቶች ጉልበት ስለሆነ እኔ አይደለሁም፣ ገና የልጅ ልጆቼ በነፃ የመጓዝ መብት አላቸው። እና እንዲህ አይነቱ ቁጭት በእያንዳንዱ አፍሪካዊ ልብ ውስጥ አለ። ምናልባት አሁን እኛ በቅኝ ግዛት አለመገዛታችን እና ያ የቅኝ ግዛት ቀንበር ህመሙና ጫናው ምን ያህል መሆኑን ለመረዳት አሁን እነሱ ባሳለፉት ልክ ህመማቸው ላይሰማን ይችላል። ግን አብዛኛው አፍሪካውያን ወንድሞችና እህቶቻችን በተለያየ አጋጣሚ ስታገኛቸው ውስጣቸው በጣም ትልቅ፣ ውስጣቸው ትልቅ ህመም አለባቸው። አሁን ዲያስፖራ አፍሪካን የምትላቸው አሁን ይሄ አብዛኞቹ እንደውም ወደ ሀገራቸው ወደ አፍሪካ መመለስ አለብን ብለው አሁን እንደ ጋና የመሳሰሉ፣ ናይጄሪያ፣ አንዳንድ የአፍሪካ ሀገሮች በባርነት ንግድ የሄዱ ግን የልጅ ልጆቻቸው ወደ አፍሪካ ተመልሰው አፍሪካን እንዲያለሙ የሚል ሀሳብ አላቸው። እና ይሄ አሁን ለአፍሪካውያን ፍትህ የሚለው የካሳ ጉዳይ አብሮ መነሳት ያለበት አንተም እንደጠቀሰው መጀመሪያ እውቅና ሊሰጠው ይገባል። ከአትላንቲክ የንግድ የባሪያ ንግድ ጀምሮ ሚሊዮኖች አፍሪካን የተጋዙበት፣ ከዛ በኋላ የአፍሪካን የሰውም የኢኮኖሚ ሀብት የተዘረፈበት፣ ጥሬ ሀብቶቿ የተዘረፉባትና ዛሬም ድረስ ደግሞ እነ ናይጄሪያን እነ ኮንጎን እስከ ዛሬ ድረስ ረፍት ያልሰጠው የ colonial legacy ወይም የቅኝ ግዛት ስርዓት አስቀምጦ የሄደው ውርሱ አሁንም ድረስ ለአፍሪካ የእግር እሳት ነው። አሁንም ድረስ ለአፍሪካ ህመም ነው። አሁንም ድረስ ለአፍሪካ ገና ችግሮቿን እንኳን በትክክል ለመረዳትና መፍትሄውን ለማዋለድ እንኳን አሁንም ድረስ ያለውን ጭንቀት እንመለከታለን። እና ዞሮ ዞሮ እንግዲህ የዛሬው ውይይታችን የሚቀነበበው ኢትዮጵያ በዚህ ውስጥ ምንድን ነው ሚናዋ? ኢትዮጵያን ዲፕሎማቶች፣ በዘመኑ የነበሩ ዲፕሎማቶች አፍሪካ በአንድ ድምፅ ሆና በዓለም አቀፍ ደረጃ መድረክ አግኝታ ድምጿ እንዲሰማ በማድረግ ረገድ ምን ሚና ነበራት? ዛሬም ደግሞ የአፍሪካ ህብረትን በመዲናችን በአፍሪካ መዲና እንግዲህ ይሄ ስብሰባ እየተካሄደ ነው። ይሄን የአፍሪካኖችን በአንድነት አሰባስቦ በአንድ ድምፅ በጋራ ለመነጋገር የአፍሪካ ጉዳይ፣ የአፍሪካ ችግር በአፍሪካኖች መፍትሄ ሊገኝለት ይገባል በሚል ረገድ ይሄን ለዘመናት ያራመደችው አቋም መነሻው ምን ይመስላል? አሁንስ ያለው ሁኔታ ነው እንግዲህ የምንፈትሸው። እና እስቲ አንተ ደግሞ እዚህ ላይ ምን እንላለን? እንደው በአፍሪካ አንድነት አሁን በአፍሪካ ህብረት ውስጥ ወደዚህ አይነት ቁመና እንዲመጣ ባለራዕይ የሆኑ ኢትዮጵያን ዲፕሎማቶች ምን ነበር ሚናቸው የሚለውን።
ብዙ ናቸው። እንግዲህ ማንሳት የምንችለው ካለን ጊዜ አንጻር በጣም ጥቂቶቹን ነው።
አዎ፣ እንደው ምንችለው
እና ግን እስኪ ኢትዮጵያ ደግሞ የአፍሪካን cause፣ የአፍሪካን ጉዳይ በፊት ሆና በማራመድ በኩል ቀዳሚ እንደሆነች ሁላችንም አንተም ጠቅሰዋል። እኔ አንድ እምነት አለኝ። ኢትዮጵያ ራሷን ካጸናችበት መላ ይልቅ ለአፍሪካ የቆመችበት ጥበብ ደግሞ በጣም የረቀቀ ነው ብዬ አስባለሁ።
በጣም
እንግዲህ ከነዚህ ጉምቱ ዲፕሎማቶች፣ የመደራደር የዲፕሎማሲ ክህሎት ካላቸው ኢትዮጵያውያን መካከል የጋራ ሙለታው ልጅ ከተማ ይፍሩ አንድ ናቸው።
አቶ ከተማ
የእሳቸውን ጉዳይ ለየት የሚያደርገው እንግዲህ በነበረው ስርዓት፣ ያንን ስርዓት ጀጅ ማድረግ አይደለም፣ ደም አጥንት ተቆጥሮ ስልጣን የሚሰጥ፣ በልጅነት ደጃዝማች ቀኛዝማች የምትባልበት ስርዓት ላይ በብቃታቸው ከድሃ ማህበረሰብ ወጥተው የኢትዮጵያ የውጭ ጉዳይ ሚኒስትር ለመሆን የበቁ ትልቅ ሰው ናቸው።
የሚባለው ከድሃው ሚኒስትር የመሆን
አሜሪካን በነበሩበት ዘመን ከባድ የሆነ የዘረኝነት ስድብ፣ የዘረኝነት ጥቃት ደርሶባቸዋልና ምንድን ነው የሚለው የእሳቸውም የህይወት ታሪክ፣ ወደ ሀገራቸው ሲመለሱ ከዛ በኋላ ላሳዩት በጣም ከፍተኛ ለሆነ የፓን አፍሪካኒስት ስሜት እንደ መነሻ ሆኗቸዋል ይላል።
ደርሶ
እንደው አንድ ሳነብ ያገኘሁትን አንድ የስካሳቸው የተወሰደ ንግግር ልንገርህ። እንደ አውሮፓውያን አቆጣጠር በ1961 ውጭ ጉዳይ መስሪያ ቤት እንደገባሁ የመጀመሪያ ጉዳይ አድርጌ ያዝኩት ኢትዮጵያ ከአፍሪካ ጋር የበለጠ የምትቀራረብበትና የምትተባበርበትን መንገድ መፈለግ ነበር። ይህን ጉዳይ ለጃንሆይ ነገርኳቸው። ፋሺስት ኢጣሊያ በወረረን ጊዜ ወደ ዓለም መንግስታት ማህበር ሄደው የጮሁት ለብቻው ነበር። ያ ጊዜ መደገም የለበትም። ከአረቦቹ ጋር ልንሆን አንችልም፣ ከአውሮፓውያኑም ጋር ልንሆን አንችልም። የኛ ተፈጥሯዊ ምንጫችን አፍሪካ ስለሆነ ከአፍሪካውያን ጋር ነው መተባበር ያለብን። በዚህ ጉዳይ መግፋት አለብን። ይህን ጉዳይ ብለው ነገሯቸው ለቀዳማዊ ኃይለ ሥላሴ።
ኃይለሥላሴ
እና እሳቸውም ይህን ጉዳይ ለጃንሆይ ያምኑበታል ወይ ብዬ ጠየቅኳቸው ይላሉ። ከዚያ ምን አሉ ጃንሆይ? ጉዳዩ እኔ አምንበታለሁ ወይስ አላምንበትም አይደለም፣ ይልቁንስ አንተ ታምንበታለህ ወይ ብለው ጠየቁኝ ይላሉ። እኔም አዎ አምኜበታለሁ አልኳቸው። እንግዲያውስ ካመንክበት ቀጥልበት አሉኝ። እዚህ ጋር ሁለት ጉዳዮች አሉ ተሬ። ተፈጥሯዊ ምንጫችን አፍሪካ።
አፍሪካ ነው።
ስለዚህ እኛ በዝግጅታችን የምናነሳው ጉዳይ አለ። ኢትዮጵያ እንደውም ከኢትዮጵያ በላይ አፍሪካ የለም። ምክንያቱም ታሪካዊ፣ ፖለቲካዊ ማስረጃዎች አሉ። ሌላው ደግሞ ከአውሮፓውያኑም ጋር ከአረቦቹም ጋር ልንተባበር አንችልም። ስለዚህ መተባበር ያለብን ከአፍሪካውያን ወንድሞቻችን ጋር ነው የሚል ጉዳይ አንስተዋል። በዚህ ጉዳይ ገፍተውበት በወቅቱ የነበረውን ነፃ የወጡ የአፍሪካ ሀገራት የካዛብላንካ group፣ የሞንሮቪያ ተብለው አንዳንዴም ብራዛቪል የሚባሉ ደግሞ የፍራንኮፎን እንደዚህ እያሉ ዋነኞቹ ሞንሮቪያና ካዛብላንካ ነበሩና እነሱን በማቀራረብ እንቅልፍ ሳይተኙ ከፍተኛ የማደራደር ብቃት ያላቸው፣ እንደውም ከማንዴላ ጋር ተገኝተው አንድ ስናወራ ነበር ቅድም።
ነበሩ። ማላጋሲም ብራዛቪል የሚባሉ ግን በዋናዎቹ ነበር ከስቱዲዮ ውጭ
አዎ፣ ማንዴላ ወደ ደቡብ አፍሪካ ተመልሰው ሲሄዱ በኪሳቸው ውስጥ ከከተማ ይፍሩ ጋር የተነሱት ፎቶ ተገኝቶ እንደ ማስረጃ፣ እንደ ክስ ማስረጃ እና እጅግ እጅግ አፍሪካ ካፈራቻቸው ጉምቱ ዲፕሎማቶች መካከል ቀዳሚ ናቸው ቢባሉ የማይበዛባቸው ናቸው ይባላል ከተማ ይፍሩ።
እንደ ክስ ማስረጃ የሀገር ክደት ተብሎ የተከሰሱት ማንዴላ። በጣም በጣም እኔ አሁን አንዱ አሁን እንዳልከው የካዛብላንካና የሞኖሮቪያ ቡድን በተቃራኒ ሁለት አቅጣጫ የነበሩና አንዳንዶቹ የአፍሪካ አንድ መሆን ዛሬ ሆኑ የሚሉ፣ አንዳንዶቹ ደግሞ በሂደት፣ እነዚህን ሁለት ቡድኖች ለማቀራረብ ኢትዮጵያ ማዕከላዊ ስፍራ ይዛ በተለይ በዛ በወቅቱ ትልቅ ድምፅ ከነበራቸው፣ ተሰሚነት ከነበራቸው መሪዎች አንዱ የጊኒው ሴኩ ቱሬ ነበሩና የሚገርመኝ ሴኩ ቱሬን አቶ ከተማ ይፍሩ ኢትዮጵያ እንዲመጡ አድርገው ከንጉሱ ጋር ተገናኝተው ጫና ሌሎቹ መሪዎች ላይ ጫና እንዲያሳድሩና አፍሪካ አንድ ከመሆን፣ በአንድ ድምፅ ከመናገር፣ በአንድነት በዓለም አቀፍ ደረጃ ራሷን ከፍ ከማድረግ ውጭ ወይም ጉዳዩን በራሷ ለመፍታት ያላትን ኃይል ከማጠናከሩ ሌላ እድል የላትም የሚለውን በደንብ አድርገው አሳምነው የጊኒው ፕሬዚዳንት ሴኩ ቱሬ በወቅቱ ንጉሰ ነገስቱ አስመራ የኢትዮጵያን ባህር ኃይል የሚያስመርቁበት ትልቅ ዝግጅት ነበር። እዛ ላይ እንዲመጡ አድርገው ባህር ወደብ ምጽዋ ላይ ቁጭ ብሎ የተወያዩት። ይሄ የአፍሪካ ስልጣኔ፣ ይሄ የምታየው የባህር በር ለአፍሪካ እንደ አጠቃላይ ደግሞ እኛ በዛ በቀጠናው ላለን የፖለቲካ የጂኦፖለቲክስ ከዚያ ጋር ተያይዞ ላሉ የአፍሪካ ታሪክ ሁሉ እንደ ትልቅ ዋጋ የምንሰጠው ጉዳይ ነው እና አፍሪካ ከመተባበር አንድ ከመሆን ውጭ ሌላ ተስፋ አይኖረንም በሚል በዚህ ሀሳብ ተስማምተው የጊኒው ሴኩ ቱሬ እሳቸውም ወደ ሀገራቸው ከተመለሱ ሌሎች የአፍሪካ ሀገራትንም አሳምነው እንደምታውቀው የአፍሪካ አንድነት ድርጅት የመጀመሪያው ጉባኤ እዚያ መዲናችን አዲስ አበባ ውስጥ ተደርጎ ቻርተሩ እንዲፈረምና የሞኖሮቪያ የካዛብላንካ የሚባለው ሁለት የተከፋፈለ ቡድን ወደ አንድነት እንዲመጡ የነበረውን እንግዲህ እልህ አስጨራሽ የሆነ ትግል አንዳንዶቹ ኢትዮጵያን ዲፕሎማቶች ከተማ ይፍሩን ጨምሮ እነ አቶ ክፍሌ ወዳጆን፣ እነ ልጅ አክሊሉ ሀብተወልድን፣ ሌሎችም በስም ያልጠቀስናቸውን ጀግኖች ኢትዮጵያን ዲፕሎማቶች አፍሪካውያን መሪዎች ካረፉበት ከሂልተንና ከጊዮን ሆቴል እዛ በር ማለት door to door እየሄዱ ለማሳመን ያደረጉትን ጥረት ስታይ ምን ያህል ቀናኢ ልብ እንደነበራቸው፣ አፍሪካ ወደ አንድነት መምጣት እንደምታውቀው ንጉሰ ነገስቱን ደግሞ ግርማዊ ቀዳማዊ ኃይለ ሥላሴን ሀሳብ ይደግፉ የነበሩ የአፍሪካ ፓን አፍሪካ አባቶች አፍሪካን በዓለም ደረጃ ከፍ የምናደርግበት፣ በዓለም ደረጃ አንድ ድምፅ ሆነን በዓለም መድረክ የምንገለጽበት የምንታይበትን ይህን ቻርተር ሳንፈርም ከዚህ የስብሰባ አዳራሽ መውጣት አንችልም በሚል እንግዲህ እንደምታውቀው አድማጮችን በታሪክ እንደሚያውቁት እስከ ሌሊቱ ከእኩለ ሌሊት በላይ ሄዶ ያ ቻርተር ከሌሊቱ 8 ሰዓት ካለፈ በኋላ ነው ቻርተሩ እንዲፈረም የተደረገው። እና ያ እልህ አስጨራሽ የሆነ ትግል ያን አፍሪካ ዛሬ በዓለም አቀፍ መድረክ አንድ ድምፅ እንዲኖራት እስከ ጉድለቱና ክፍተቱም ቢሆን አፍሪካ አንድነት ድርጅት ወደ አፍሪካ ህብረት እንዲያድግ፣ አፍሪካ ህብረት ደግሞ ያለመውን ያሰበውን ራዕይ እንዲፈጽም ደግሞ አሁንም ድረስ የሚታገሉ አፍሪካውያን ዲፕሎማቶች ኢትዮጵያን በማዕከልነት የምናነሳበት እነዚህ የቀደሙ ጉምቱ የሆኑ በዓለም አቀፍ ደረጃ አሉ ሊባሉ የሚችሉ ዲፕሎማቶች ያደረጉት ጥረት ነው። እንግዲህ ከተማ ይፍሩን አነሳ፣ እነ ልጅ አክሊሉ ሀብተወልድ እስከ ተባበሩት መንግስታት ድረስ በመሄድ በተለይ የቅኝ ግዛት ውሎች ያን ውል በመጋፈጥ አፍሪካን ለምሳሌ አሁን ምስራቅ አፍሪካ ነበር የነበረውን ክፍፍል አሁን ኢታሊ ሶማሌላንድ፣ British Somaliland፣ French Somaliland የሚለውን ከኤርትራ ጋር ተያይዞ ያለውን case ሁሉ እንግዲህ የህይወት ታሪካቸውን ስናነብ ወደ 400 ሰዓት በአየር ላይ በረዋል።
በጣም በጣም የእሳቸው በጣም የተለየ ነው።
ልጅ አክሊሉ ሀብተወልድ የተለየ ነው እና ያ ሁሉ ጥረታቸው ከሶማሊያ ጋር የነበረውን ፍጥጫ በመፍታት ረገድ በዛ መድረኩ ውስጥ የኢትዮጵያ አቋም ሁሌም ቢሆን አንድነትን ሁሌም ቢሆን ፍትህ መሆኑን አስረግጠው የተናገሩበትና ያን ደግሞ ዲፕሎማታዊ ብቃታቸውንና ያን ልዩ የሆነ ተሰጧቸውን በዓለም መድረክ ያሳዩበት ነው። ሌሎቹንም ማንሳት እንችላለን። አንተ እስቲ ሌሎች
እንደው እዚሁ ጸሐፊ ትእዛዝ አክሊሉ ሀብተወልድ ላይ ትንሽ ለመጨመር፣ እንዳልከው የእሳቸው ገድል በተባበሩት መንግስታት ድርጅት ውስጥ በጣም የጎላ ነው።
ይጎላ ነው።
በተለይ ከሁለተኛ ዓለም ጦርነት በኋላ የቀድሞ የጣሊያን ቅኝ ግዛት የነበሩ እነ ሊቢያ፣ ሶማሊያና ኤርትራን ወደ ቀድሞ ቅኝ ገዣቸው እንዳይመለሱ ያደረጉት ተጋድሎ አለ።
ሶማሊያ፣ ኤርትራና
ከምንም በላይ የእሳቸውን ዜና መዋዕል የጻፉ አንድ ሰው ነበሩ። በዚህ አጋጣሚ ስማቸውን ማስታወስ አልቻልኩም።
ዶክተር ጌታቸው ተድላ አዲስ አበባ ዩኒቨርሲቲ ፕሬስ ያሳተመው ማለት ነው።
ጌታቸው ተድላ አንድ ምን አሉ መሰለ፣ ልጅ ሆነን እዚህ ሂልተን አካባቢ ያለበት የአፍሪካ መሪዎች ቻርተሩ ከጸደቀ በኋላ ዛፍ እንደተከሉ ይታወቃል በስሞቻቸው፣ እና እዛ ቴሌቪዥን ብርቅ በነበረ ሰዓት ትልልቅ ቴሌቪዥን ተሰቅሎ ነበር ይላሉ።
ችግኝ screen
እና ንግግር አድርገዋል እንግዲህ ህብረቱ በሚቋቋምበት ሰዓት፣ እና የሶማሊያው ፕሬዚዳንት ተነሱ፣ ብዙ አሉ፣ ስለ ኢትዮጵያ ጥረት ብዙ አሉ፣ እና በኋላ ግን ኢትዮጵያ ንብረታችንን ወስዳብናለች የሚል፣ መሬታችንን ወስዳለች የሚል ሀሳብ አነሱ።
የሚል
ጸሐፊ ትእዛዝ አክሊሉ ሀብተወልድ የሀገር መሪ አይደሉም፣ ጠቅላይ ሚኒስትር ናቸው። የተገባም አልነበረም ንግግር ለማድረግ፣ ግን ይህንን እንትን ድርጅት እውን እንዲሆን ከከተማ ይፍሩም ጋር ብዙ የለፉ ናቸው። ዝግጅት ሳያደርጉ ተነሱ። በፈረንሳይኛ ነበር ያወሩት ይላሉ። ብዙ ታሪካዊ ማስረጃዎችን ጠቀሱና ማናት ሶማሊያ በታሪክ ራሷን ችላ ሀገሩን አታውቅም።
ማስረጃ
በህግ መሄድ ካለብን ከሄደን እንኳን ህግ ሊያደላ የሚችለው ለእኛ ነው። ይሄ ግን ይህ መድረክ የአፍሪካ አንድነት የሚሰበክበት እንጂ ሰዎች ልዩነትን የሚያነስበት አይደለም ብለው እጅግ ግሩም የሆነ ንግግር እንዳደረጉ ይታወቃል። እንግዲህ ሌሎችም አሉ፣ እነ ክፍሌ ወዳጁም አንተ የጠቃቀስክልኝ አሉ።
አዎ፣ ክፍሌ ወዳጆም የመጀመሪያው የአፍሪካ አንድነት ድርጅት acting secretary general ነበሩ። ብዙም ባይባልላቸው ብዙም ባይጻፍላቸው ግን እንግዲህ የሚገርመው እነዚህ አሁን ስማቸውን የምናነሳቸው ሰዎች በዛ ጊዜ ወጣት የነበሩ ኢትዮጵያን ዲፕሎማቶች ናቸው። እንደምታውቀው ግርማዊ ቀዳማዊ ኃይለ ሥላሴ በተለይ ከስደት መልስ አንዱ ያደረጉት ነገር እንግዲህ 5 ዓመት አውሮፓ ስለቆዩ ትምህርት ምን ያህል ቁልፍ ነገር መሆኑን በጣም ስለተረዱት ኢትዮጵያኖች ቶሎ ተምረው ሀገራቸው እንዲያገለግሉ በዓለም አቀፍ መድረክ ደግሞ ለሀገራቸው እንዲከራከሩ ያን አይነት ስሜት ነው ያሰረጹባቸው። እና አሁን ዛሬ በአፍሪካ አንድነት ድርጅት ከኢትዮጵያ አልፎ ማለት ነው እንግዲህ 54 ሀገራትን ወይም በወቅቱ የነበሩትን ነፃ የአፍሪካ ሀገራትን ማሰባሰብ ምን ያህል ከባድ ስራ እንደሆነ እንረዳለን። ግን ያን ሁሉ እንግዲህ የዛሬ 60 ዓመት ነው ይሄ ራዕይ የተወለደው። ያን ሁሉ እንግዲህ ከዛ ሁሉ የዲፕሎማቲክ ፍጥጫና ድርድር ውስጥ አፍሪካ አንድነት ድርጅትን አዋልደዋል እነዚህ ወጣት ዲፕሎማቶች።
በትክክል
ምናልባት መጥቀስ ካለብን በጣም ጉምቱ የሆኑት አምባሳደር ቆንጂት ስነ ጊዮርጊስን ማንሳት እንችላለን። በዘመኑ ወጣት የነበሩ፣ በአፍሪካ አንድነት ድርጅት ሲቋቋም ሂደቱን በጣም ሲታዘቡ የነበሩ፣ አፍሪካዊ ኢትዮጵያዊ ቅናት በልባቸው ያለባቸው፣ ዛሬም ድረስ እንደው በክብር የምናነሳቸው የኢትዮጵያ በተለይ በሴቶች የዲፕሎማቲ አገልግሎት ውስጥ እንደ አብሪ ኮከብ የሚታዩ፣ ዛሬም ድረስ ደግሞ በውጭ ጉዳይ ሚኒስትር በተለያዩ ኢትዮጵያን በተመለከተ አፍሪካን በተመለከተ ጉዳዮች ውስጥ አንቱ ሊባሉ ሊጠየቁ የሚችሉ ትልቅ ዲፕሎማት ናቸው። የቀድሞ ፕሬዚዳንትንም ብናነሳ አምባሳደር ሳህለወርቅ ዘውዴንም እነዚህ በዛ በወጣትነት ዘመናቸው ግን በዓለም አቀፍና በአፍሪካ መድረክ ውስጥ ምን ያህል ጉልበት እንደነበራቸው፣ ምን ያህል ኢትዮጵያውያኖች በአፍሪካ ጉዳይ ላይ በአጠቃላይ አንዳንድ ጊዜ እኮ እንደውም አሁን አፍሪካ ያው ጉዳያችን አፍሪካ ግን ከአፍሪካ ባለፈ ግን የዓለም አቀፉን ፖለቲካና የአሰላለፍ በመረዳት እና ከዛም ባለፈ ኢትዮጵያ ምን አይነት አቋም መውሰድ እንዳለ አሁን በጣም እኔ አሁን ብዙ politician ኦቻችንም የታሪክ ምሁራኖች የጻፉትን ስናገላብጥ አሁን የዶክተር በለጠን የ PhD ድርሳን ወይም dissertation ስናይ ነበር እና እዛ ውስጥ የምታየው ኢትዮጵያን የቀደሙ ዲፕሎማቶች ፓን አፍሪካ አባቶችና እናቶች አስቀድመው እንዴት መገመት እንደቻሉ ማየት እንደቻሉ የምትረዳው ነውና ምናልባት እነዚህ ሰዎች ብቻቸውን ወደፊት በደንብ አድርገን profile ኣቸውን አይተን ሰፊ ታሪክ ያደረጉትን አስተዋጽኦ በኢትዮጵያ፣ በአፍሪካ፣ በዓለም አቀፍ ደረጃ ምን አይነት role ነበራቸው፣ ምን አይነት ሚና ነበራቸው የሚለውን ነገር በደንብ ልናነሳቸው የሚገባ ነው።
በትክክል እሱ ላይ ልጨምርልህና ቀደም ሲል ያነበብኩት ከአምባሳደር ከከተማ ይፍሩ የወሰድኩት ጥቅስ ላይ ያነሱት ነገር አለ።
እንግዲህ ጃንሆይ በዓለም መድረክ ሄደው ብቻዎትን ሲጮሁ የሰማሁት አልነበረም። ስለዚህ አሁን አብረን ከአፍሪካን ወገኖቻችን ጋር እንሰለፍ ነው።
ወደ ኋላ ሄደን ከአፍሪካ አንድነት ድርጅት ጋር ተያይዘው የሚነሱ ትልልቅ ዲፕሎማቶቻችንን አነሳን። እንደምታውቀው የአፍሪካ ህብረት ባንዲራም የኢትዮጵያ እንደሆነ አድማጮቻችን ያውቃሉ ብዬ አስባለሁ።
የመዝሙሩም የሎሬት ጸጋዬ ገብረመድህን ድርሰት ነው።
መዝሙሩ ወደ ባንዲራው ስንመጣ እንደምናውቀው እንደ አውሮፓውያን አቆጣጠር በ2010 የህብረቱ መደበኛ ስብሰባ ላይ ነው እንግዲህ አቶ ያደሳ የተባሉ ሰው ናቸው እንግዲህ ይሄን አሁን ዛሬ ህብረቱ የሚጠቀምበትን ባንዲራ በውድድር ካቀረቡ ሀገራት መካከል የኢትዮጵያዊው የ art ሰው አቶ ያደሳ ዘውገ ያመጣው ባንዲራ ዛሬም ድረስ እንግዲህ የኢትዮጵያ ኩራት ነው። ይሄ አረንጓዴ ቀለምና ነጭ ያለበት የአፍሪካን ደሴቶች ሁሉ ያጠቃለና አፍሪካ አንድ መሆን አለባት የሚል የአፍሪካን ብሩህ የሆነ ተስፋ የሚያሳይ ባንዲራም ደግሞ የኢትዮጵያ ነው። የህብረቱ ባንዲራ እንደምታውቀው የህብረቱ ባንዲራ እንግዲህ በተወካዮች ምክር ቤት፣ በመንግስት ተቋማት፣ በኤምባሲ፣ በቆንሲላ ሁሉ እንዲውለበለብ የጸደቀ ጉዳይ ነው እና
በዚህ አጋጣሚ እኛ ድርጅትም አለ ተክለናል ባንዲራ እያውለበለብን የአፍሪካ ህብረት።
ሌሎቹም እንዲያውለበልቡ እንመክራለን በካሪቡ ስም።
ሚዲያውም እኮ ስራ መስራት አለበት።
Of course አዎ። ምልህ እንዲያው አፍሪካ ህብረት ሲመጣ አንድ አመት በእርግጥ ትክክል ነው፣ ግን ያን ብቻ በመጠበቅ ሳይሆን በየወቅቱ ብዙ መስራት ያለብን ጉዳዮች አሉ። ካሪቡ አፍሪካም ይሄው ነው እንግዲህ ዋናው በፓን አፍሪካ መንፈስ የተቃኘ፣ በዛ ፓን አፍሪካ እንቅስቃሴና ፍልስፍና ውስጥ ደግሞ ኢትዮጵያ በታሪኳ ለዚህ ለፓን አፍሪካ እንቅስቃሴ ያደረገችው አስተዋጽኦ የአፍሪካ አንድነት ድርጅትን ማዋለዱ፣ የአፍሪካ አንድነት ድርጅት ወደ አፍሪካ ህብረት ማደጉን፣ ወደፊት ደግሞ እንደ ተስፋ እንደ ህልም የሚታሰበው ትልቁ ራዕይ ደግሞ እየተባበረች አንድ አፍሪካ ወይም United States of Africa የሚለው ነው እና የካሪቡ ፕሮግራማችን እንግዲህ አንዱ ወይም ዋነኛው ጭብጡ ዋነኛ ዓላማው ይሄው ነው እና ኢትዮጵያ እንግዲህ የአፍሪካ ህብረት ስብሰባ እየተካሄደ ነገ ፍጻሜውን ያገኛል። በዚህ በአፍሪካ ህብረት ስብሰባ ውስጥ ደግሞ አፍሪካን የተመለከቱ በዓለም አቀፍም በአፍሪካም ደረጃ ደግሞ አፍሪካን ሊጠቅሙ የሚችሉ የውሳኔ ሀሳቦች ይተላለፋሉ ብለን እናስባለን።
እጅግ አድርጌ አመሰግናለሁ ተሪ።
እኔም አመሰግናለሁ።
እንደው ለመዝጊያ ባለፈው ትዝ ይልሃል ኮልፌ የቀድሞ የፖሊስ ፈጥኖ ደራሽ ፖሊስ ማሰልጠኛ ሄደን የሰራነው ፕሮግራም አለ። እዛ ስንሄድ የኔልሰን ማንዴላ የሰለጠኑበት ቦታ እንደሆነ ይታወቃል። እሳቸው ሲተኙ የነበረበትንም ክፍል ሁለታችንም ምን feel እንዳደረግን፣ እንደውም አምባሳደር ቆንጂት ስነ ጊዮርጊስ 2006 ላይ ለሆነ ስብሰባ ላይ ተገኝተው የአፍሪካ አንድነት ድርጅት ምስረታን በተመለከተ ትውስታቸውን ሲያካፍሉ በወቅቱ ገና የአንድ ዓመት ብቻ ልምድ የነበረኝ ወጣት ዲፕሎማት ብሆንም የ32ቱ የነጻይቱ አፍሪካ ሀገራት መሪዎች የነበራቸው ደስታ፣ ፊታቸው ላይ ሲታይ የነበረውን ደስታ ባሳያችሁ ምንኛ ደስ ባለኝ ነው ያሉትና እኔም ኔልሰን ማንዴላ ነጻይቱ ኢትዮጵያ ላይ ቁጭ ብለው ሀገራቸውን ከነጭ አፓርታይድ አገዛዝ ነጻ ለማድረግ ያለሙትን ህልም ሳስበው ብዙ ስሜት ይፈጥርብሃል እንደ አንድ ኢትዮጵያዊና እጅግ አድርጌ አመሰግናለሁ ተሪ።
በጣም እኔም አመሰግናለሁ ሰንሽ።
ተመልካቾቻችን የዛሬ ካሪቡ አፍሪካ ዝግጅታችን በተከታተላችሁት መልኩ ፍጻሜውን አግኝተዋል። ሳምንት በሌላ አፍሪካዊ ጉዳይ እንጠብቃችኋለን። ሰላም።